ትዕግስት የኑሐሚን እህት ለእንቁ መድኃኒት እንዲታበላ የላከቻትን ልጅ ያው ልጅቱም እንግዲህ በእርግጥ አላበለቻትም። ያው ከሰጣቻት በኋላም እንዳትጠጣው አድርጋለች። ግን ይሄን ሚስጥር ትዕግስት እንዳረገችው እንዳያውቁ ያው በማለት የእንቁን ያጋዧን ልጅና እናት አግታለች። ትዕግስት በልጇና በእናቷ እያስፈራራች እኔ እንዳላደለሁ አሳምኔ ይህንን ሁሉ ነገር አዜብ እንዳረገችው ንገሪያቸው እያላያት እያስገደደያት ነው። እንግዲህ ልጅቱም ያው አማራጭ የላትም እና ያው በልጇና በእናቷ ስለመጣይባት ሁሉንም ነገር አዜብ እንዳረገችው ነው እንቁን እያሳመነቻትና ይቅርታ እየጠየቀቻት ያለችው። እንቁም ያው ያን ያህል ሰውን ብዙ ታምናለች እና ያው አምናታለች። አዜብ ግን ሰውን ከማሰቃየት ወደኋላ የምትለው መቼ ነው በማለት ነው እየመለሰችላት ያለው። ግን ቢሆንም ግን ያው ይሄን ሁሉ ነገር ያው እያረገች ያለችው ያው ትዕግስት ናት። ይህን ሁሉ ነገር እኔ እንዳረኩኝ ከሰሙና ካወቁ ያው ልጅሽንም እናትሽንም እንዳሁኑ መለቃቸው እንዳይመስልሽ አጠፋቸዋለሁ በማለት አስፈራራታለች። ያው ልጅቱም አማራጭ ስለሌላት ያው ሁሉንም ነገር ትዕግስት እንዳላደረገች ያው አዜብ እንዳረገችው ነው የተናገረችው። ሰላም ሰላም ብያለሁ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች በሀገርም በውጭም ያላችሁ ሰላማችሁ ብዝት ይበልልኝ። እንዲሁም like subscribe እያደረጋችሁ ስለምታበረታቱኝ እጅግ አመሰግናለሁ። አሁንም ለቻናሉ አዲስ የሆናችሁ like subscribe እያደረጋችሁ ቤተሰብ የሆኑ like subscribe ስታደርጉ comment አስቀምጡ፣ የእናንተንም እመልሳለሁኝ። እና እንግዲህ እንቁ ክፍል 50 እንዳያችሁት ስምረትም ያው ሰርግና ምላሿ ሆኖላታል። አሁን ላይ አዜብ ባጋጠማት ጉዳት ያው ለእሷ ሰርግና ምላሿ ሆኖላታል። ያው ልጁ ከፊቷ ዘወር ሲል አዜብን ታመናጭቃለች። ልጁ ከጣገቧ ሲሆን ታለቃቅሳለች። ያው ልጁም እንግዲህ በማዘን ያው እውነት እህትና እህት መስለውት ያው እሱ የቻለውን ያህል እየረዳና ቤቱን ለቆ ለነሱ እንደሄደ ነው ያው እያያችሁት ያለው። የሚገርም ስምረት ለገንዘብ ምንም ይሁን ምን ትሸጣለች ማለት ነው። እንደዛ እህቴ ምን ስትል እንዳልኖረች አዜብ ባላት ሰዓት፣ አሁን ላይ ግን እንደምታዋት ያው ለእሷ የሚገዛውን ምግብ ያው እሷ ናት እንግዲህ ያው እያከናነበች ያለችው። ልጁም ያው እያስታመመች እንዳለች ነው እያሰበ ያለው። ብርም በአካውንቷ እያስገባ ነው ያለው። አሁንም ላይ ደግሞ ጀርመን ወስጄ ያሳክማታለሁ በማለቱም እሷ ደስተኛ ናት። ፈጣሪ ምን ባደረኩልህ ነው ይሄንን ሁሉ ነገር እያረክልኝ ያለሁ በማለት ፈጣሪዋን እያመሰገነች ነው ያለችው። ያው በእርግጥ እውነቷን ነው። ተጎዳና ወደዚህ ነገር መግባቷ ለእሷ በጣም ትልቅ ነገር ነው። ያው ጉዳቱ አዜብ ላይ ቢሆንም እሷ ላይ ምንም የደረሰ ነገር የለም። እንደውም ጥቅም ነው ያገኘበት፣ እንደውም ተጠቃሚ ሆናለች። ብቻ ስምረት በጣም ከባድ ሰው ናት። እና እንግዲህ እንዳያችሁት ያው ሰይፈንም አዜብ እንዳረገችው ነው እያመነ ያለው እና ያንን መድኃኒቱን ለንቁ እንዲሰጥ ያረገችው አዜብ ናት በማለት አዜብን እያፈላለገ ነው ያለው። አዜብም መኪና አደጋ እንደደረሰባት እሱ ምንም የሚያውቀው ነገር የለውም። ያው ትዕግስትም ያለምንም እፍረትና ድፍረት ቤታቸው ሄዳ ስትጠፉብኝ እኔ ላያችሁ መጣሁኝ በማለት ላይ እያስመሰለች ነበር። ቢሆንም ግን እንቁ አሁን ላይ ትንሽ እንደ መጠራጠርና እንደ መንቃትም እያለች ስለሆነ ካስተያየቷም ነገር ያው ብዙ ነገር ተምራለች። በእርግጥም አስተያየቷም በጣም የሚያስጠላ አስተያየት ነበር ስታያት የነበረው። ሰይፈናው እያበደ ያለው አዜብ እንዳረገችው ነው። እህት የለኝም በማለት ነው እሱም እንትን እያለ ያለው፣ አዜብ የምትባል እህት የለችኝም እያለ ነው ያለው። ግን ይሄን ሁሉ ነገር ያደረገችው ያው ትዕግስት ናት። ያው ልጅቷም እንግዲህ ትዕግስት እንዳላደረገች ይሄን ሁሉ ነገር ያደረገው ትዕግስት እንትና አዜብ እንደሆነች ያሳመነያቸው ያው በልጇና በእናቷ ስለመጡባት ነው። ያው ሰይፈንም ያው ልጅቱን ለመምታትም ሌላ ነገር ለማድረግም አርጎ አስቦ ነበር፣ ግን ያው አረጋግተዋለች። ያው አዜብንም ፈልገው አፈላልገው ይዘውለት ወደሱ እንዲመጡ ሰውም ልኮ ነበር ሰይፈ። ያው አዜብም ልትገኝ አልቻለችም። ምክንያቱም እሷ ጉዳት ስለደረሰባት ተኝታ ነው ያለችው። ቦታም ቀይረው ነው ያሉት። ያው ሰይፈም እንግዲህ እንዳያችሁት በልጄ እና በባለቤቴ ስለመጣ እያለው እየተበሳጨ ነው ያለው። ችግሩ ስላልገባው አሁን እሱ በእህቱ ላይ ነው እየተናደደ ያለው። ችግሩ ያለው ግን ከሌላ ሰው ጋር ነው። ያው እውነቱን እስታወቀው ድረስ ያው አዜብን እያፈላለገ ይገኛል። በእርግጥ አሁኑ ነገር ላይ አዜብ ያው በእርግጥ አዜብ ናት ሀሳቡን ያመጣችው መጀመሪያ ላይ ሀሳቡን ብታመጣውም ግን ያው ነገር እየሆነ አላደረገችውም። እሷም ጉዳት ስለደረሰባት ትዕግስትም እኔ ይሄን ነገር አላደርግም፣ ሰው መግደል አልፈልግም፣ የሰው ህይወት ማጥፋት አልፈልግም ስትል እንዳልኖረች ሁሉ መጨረሻ ላይ ግን ራሷ ብቻዋን ለማድረግ ሁሉን ነገር አጠናቅራ ተነስታ ያው ሰው ልካ ነበረ። ያው ባይሳካላትም እና ሰዎችዬ ያው ይሄ ነገር ብዙ ነገር እየተደረገ ነው በሀገራችንም ላይ ያው ትክክለኛ ነገርም እየተደረገ ስለሆነ ያው ለተንኮለኞችም ትምህርት ይሆናል። ያው እኛ እንደ ድራማ እንፈረጀዋለን። በእርግጥ አሁን ላይ በሀገራችን ላይ የሚደረግ ነገር ነው። እርስ በራሳችን የተጨካከን ሰውን ሰው እያጠፋው ያለበት ጊዜ ነውና ፈጣሪ ልባችንን አዛኝና ሩህሩህ ያርግልን፣ ተክፋት ያርቀን፣ ሁሌም ጥሩና ደግ አሳቢ ያርገን።